አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። በዳዕዋ ስራ ላይ በተለይም በደቡብ ክልል ከፍተኛ እንቅስቃሴ እያደረገ የሚገኘው፣ ለብዙዎች የሂዳያ ወደ ኢስላም ብርሃን መምጣት ትልቅ አስተዋጽኦ እያደረገ የሚገኘው ቢላል ማይዶ መታሰሩን ተከትሎ ህዝበ ሙስሊሙ ተቃውሞውን እየገለጸ ይገኛል። ይህንኑ ተከትሎ የደቡብ እስልምና ጉዳዮች ምክር ቤት ኃላፊነትም ላይ በአዲሱ አመራር መዋቅር ተመርጦ የነበረ ሲሆን፣ በዚህ በዳዕዋ ስራው ላይ እያለ ተወንጅሎ በአሁኑ ጊዜ በእስር ላይ ይገኛል። ይህንን ተከትሎ ሀሩን ሚዲያ ከመጀመሪያው ጊዜ ጀምሮ ጉዳዩን በቅርበት እየተከታተለ ሲያደርሳችሁ እንደነበር ይታወቃል። በዛሬው ዕለት አንድ ልዩ ፕሮግራም ይዘንላችሁ መጥተናል። ከደቡብ ክልል ስቱዲዮ ባልደረባችን አብዱልመጂድ አህመድ ከኔ ጋር አብሮ ቆይታ ያደርጋል። ምንድነው የተከሰተው ነገር የሚለውን እንደዚህ ወደ እናንተ መረጃ እናደርሳችኋለን። እንዲሁም ደግሞ የክልሉን ባለስልጣናትም ጭምር ባልደረባችን በመደወል አነጋግሯቸዋል። እነሱ የሰጡትንም ምላሽ በልዩ ፕሮግራም ራሱን ችሎ እናቀርብላችኋለን። ለአሁን ግን ምንድን ነው ያሉት የሚለውን አብዱልመጂድ የሚገልጽልን ይሆናል። እሱኑ መነሻ አድርገን ውይይት እናደርጋለን። ከሃይማኖት መብት ነፃነት ጋር በተገናኘ የምናነሳቸው የህግ አንቀጾች ይኖራሉ። በእነዚህ ጉዳዮች ላይ ከኔ ጋር ቆይታ እናደርጋለን። እጅግ አድርጌ አመሰግናለሁኝ ባልደረባዬ አብዱል መጂድ፣ እያደረክላለሁ አስተዋጽኦ መጀመሪያ ማመስገን እፈልጋለሁ። ጉዳዩ ከተከሰተበት ጊዜ ጀምሮ ይህንኑ በቅርበት ስትከታተል እንደነበርም አውቃለሁ በአንተ በኩል። እና መነሻ የምናደርገው ባለስልጣናቶቹ ምን አሉ፣ እንዴት ነው ያለው ሂደት ከማለታችን በፊት ቢላል ማይዶ እንዲሁም ኡስታዝ ሙስጠፋ በምን ምክንያት ነው የታሰሩት ወይም ደግሞ ምንን መነሻ አድርገው ወይም በምን ተወንጅለው ነው የሚለውን እስኪ እሱን ብትገልጽልን።
ጀዛከላ አብዱረሂም። ያው ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዲሁም በመላው ዓለም የምትገኙ ሙስሊም ወንድም እህቶች በያላችሁበት የዓለም ዳርቻ አላህ ሰላምና እዝነት በእናንተ ላይ ይሁን። እንግዲህ እንዳልከው በመጀመሪያ ደረጃ እኔም ከዚህ ክስተት ጀምሮ ያለውን ነገር በቅርበት ክትትል ሳደርግ ነበር። ቢላል ማይዶ እንደሚታወቀው ከዚህ ቀደም የሌላ እምነት ተከታይ የነበረ ሰው ነው። Finally አላህ ወደ ተፈጠረበት እስልምና መልሶት እሱም ደግሞ በተለያዩ የዳዕዋ ስራዎች በደቡብ ክልል፣ በደቡብ ኢትዮጵያ ክልል በመንቀሳቀስ ለብዙ ሰዎች ወደ እስልምና መመለስ ምክንያት የነበረ ትንታግ ወጣት ነው። እንግዲህ ቢላል ማይዶ ከዚህ ቀደም እንደሚያደርገው የእስልምናን አስተምሮ ለአካባቢው ላሉ ሰዎች፣ ለቀዬው ላሉ ሰዎች ያስተምራል። ይሄንን ሂደት ዳዕዋ በሚያደርግበት ሰዓትም እስልምናን ፈቅደው አምነው የሚቀበሉ ሰዎችን ደግሞ እንዲሁ ዝም ብሎ እስልምናን ላኢላሃ ኢለላህ ወይም ደግሞ ሰልማችኋል ብሎ መተው ሳይሆን እስልምና ምንድን ነው የሚለውን መሰረታዊ እውቀቶች ወይም ግንዛቤ እንዲያገኙ ወደ መርከዝ በማስገባት ለብዙዎች ሰበብና ምክንያት ሆኗል። በተመሳሳይም በዚህም ዙር የተወሰኑ ወጣቶችን እስልምናን መቀበል እንደሚፈልጉ፣ ወደ እስልምና መመለስ እንደሚፈልጉ እዛ አካባቢ ዳዕዋ ያደርግላቸዋል። ወጣቶቹም ደስተኛ በመሆን ከነበሩበት እምነት ወጥተው እኛ ሙስሊም መሆን እንፈልጋለን፣ እስልምናንም ማወቅና መማር እንፈልጋለን በሚል ይግባባሉ። ከዛ በመቀጠል እሱም ይህንን ተግባብተዋል ብሎ አልተዋቸውም። በቀጥታ ያደረገው የልጆቹን ወላጅ አባቶች ሄዶ ማነጋገር ነው። ወላጅ አባቶቻቸውም ይሁንታቸውንና ፈቃዳቸውን ሰጡ። ከዛ ወደ ቀይ አፈር ተብሎ ወደሚጠራበት አካባቢ አንድ መርከዝና መድረሳ አለ። ወደዛ ልጆቹን ይዞ ይሄዳል። ልጆቹን እዛ አስገብቶ ባለበት ሂደት ነው ቢላል ማይዶ ልጆቹን ያለ ፍላጎታቸው ያለ ፈቃዳቸው እስልምናን እንዲቀበሉ አድርጓል የሚለውን ሰበብ አድርገው አሰሩ። እሱንና ባልደረባውን ኡስታዝ ሙስጠፋና ሌላም ሌላ አንድ ወንድም አለ። Finally ግን እስልምናን መቀበል አያስኬድምና የክሱን ሂደትና ይዘት ቀይረውታል። ምንድነው የክሱን ሂደትና ይዘት ያሉት? በህፃናት ወይም ደግሞ በህገወጥ የሰዎች ዝውውር በሚል ክስ መስርተው ጉዳዩን ወደ ሌላ መልክ እንዲይዝ አድርገውታል። እንደሚታወቀው ህዝበ ሙስሊሙም በተደጋጋሚ የክልሉን መጅሊስም እኛም ለማግኘት ጥረት አድርገናል። በቅርበት ሄዶ ጥረት ሙከራ ለማስፈታት ሙከራ ሲያደርግ ነበር። ከመንግስት አካላትም ይፈታል የሚል ምላሽ ነበር ሲሰጥ የነበረው። በጣም በሚገርም ሁኔታ ግን ባለፈው በማህበራዊ ሚዲያ የቢላል ማይዶ መታሰር ይፋ ከተደረገ በኋላ የአካባቢው ባለስልጣናትም የአካባቢው የመንግስት መዋቅር ማለት በሚቻል መልኩ እስቲ ምን የሚመጣውን እናያለን፣ ምን ይመጣል በሚል አይነት መልኩ ነው መጀመሪያ የተለሳለሱትን ለመፍታት እያደረጉ ያሉትን ነገር ትተው የ14 ቀን ጊዜ ቀጠሮ ጭምር ተጠይቆበት አሁን በእስር ቤት እንደሚገኝ ነው። እዛ አካባቢ የደቡብ ኦሞ ዞን አስተዳዳሪንም ስልክ ደውለን ለማናገር ሞክረናል። አጥጋቢ ምላሽ ባይሰጡንም ከእሳቸው ጋርም አጭር ቆይታ ያደረግን ሲሆን እንዲሁ በተመሳሳይ ደግሞ የክልሉ የደቡብ ኢትዮጵያ ክልል እስልምና ጉዳዮች ዋና ጸሐፊ አቶ ፋሪስንም አነጋግረናል። ዋና የመጅሊሱ ፕሬዝዳንት ለሀጅ አገር ውስጥ የሉም፣ ወደ ሳውዲ አረቢያ አቅንተዋል። በምትካቸው ጸሐፊያቸው እሳቸውን ወክለው እየሰሩ ስለነበር እሳቸውን communicate አድርገን እሳቸውን ጉዳዩን በቅርበት እየተከታተሉ እንደሆነና ግብረ ኃይልም ወደ ቦታው ድረስ የላኩ መሆኑን አስረድተውናል። ይህንንም ይዘን አላበቃንም። ወደ ክልሉ አካባቢ ወደ ክልሉ ጉዳዩ ክልላዊ ይዘትም እየያዘ ስለነበር በቀጥታ የክልሉ ሰላምና ጸጥታ ጉዳይ ቢሮ ምክትል ኃላፊ አቶ በቀለ ጋርም ስልክ ደውለን አነጋግረናቸዋል። እሳቸው ጋር በተነጻጻሪ የተሻለ ምላሽ የሰጡን ምክንያት አለ። ምላሾቹ ላይ እና ምን አሉ የሚለው ላይ እመጣለሁኝ። አብዱራሂም፣ አቶ ቢላል ማይዶ የታሰረበት ምክንያት ይሄ ነው ያለው። አንተ የምታነሳው ነገር ካለ አንሳና በምን ምክንያት ነው የሚለውን ደግሞ እመጣለሁ።
መልካም፣ እጅግ አድርገን እናመሰግናለን። እንግዲህ ከቢላል ማይዶ ጋር ተያይዞ ያለው ነገር ይታወቃል። ቢላል ማይዶ ወደ እስልምና ከመጣ በኋላ ሙሉ ጊዜውን ህይወቱን ማለት በሚቻል መልኩ በዳዕዋ ስራ ላይ ከፍተኛ እንቅስቃሴ እያደረገ ያለ መሆኑ ይታወቃል። ሰዎችን ወደ እስልምና እንዲመጡ ጥሪ በማድረግ ሰዎች እስልምና እንዲቀበሉ ያደርጋል። ወደውና ፈቅደው እስልምናን ከተቀበሉ በኋላ ደግሞ ሃይማኖቱን የበለጠ በጥልቀት እንዲያውቁትና እንዲረዱት በሚል ወደ አዲስ አበባ እየሄዱ ትምህርቶችን እንደሚወስዱ ይታወቃል። ይህ ያለ ነገር መሆኑ ይታወቃል። ነገር ግን አንድ የምንረዳው ነገር አለ ከዚህ። ይኸው ምንድነው? እዛ አካባቢ ላይ የተለያየ ሃይማኖት ተከታዮች የተለያየ interest አላቸው። ይህ ምንም ጥርጥር የለውም። ሁሉም ሰው የራሴ የሚለውን እምነት ቢስፋፋለት፣ በተለይም ደግሞ እዛ አካባቢ በተፈጥሮ በሚሉት እምነት ያሉ ወገኖቻችንን በተመለከተ ሁሉም የየራሱን ወደ ራሱ እምነት ለማምጣት ጥረቶችን ያደርጋል። ማንኛውም ሰው በተፈጥሮ እሱ ያመነበትን ነገር ሌሎች ቢያምኑለት፣ ቢቀበሉለት፣ ወደ እሱ ሃይማኖት ቢገቡለት ይፈልጋል። ይሄ ምንም ጥርጥር የሌለው ጉዳይ ነው። ይህንን ተከትሎ የተለያዩ እንቅስቃሴ እዛ አካባቢ የሚያደርጉ የሃይማኖት ተቋማትም እንዳሉ ይታወቃል። መብታቸው ነው። ልክ እንደዛው ሁሉ ቢላል ማይዶም በዚህ በዳዕዋ ስራ ላይ የሚታወቅ መሆኑ ይታወቃል። እንዲያውም በቅርቡ ከዚህ ከዳዕዋ ስራው ባሻገር የኢትዮጵያ እስልምና ጉዳዮች ምክር ቤት በደቡብ ክልል እየተዋቀረ ባለበት ሂደት ላይ ኃላፊነት ጭምር ተሰጥቶት እየሰራ እንዳለም ጭምር የሚታወቅ ነው። ይህንኑ ተከትሎ እንግዲህ መታሰሩ አግባብ አይደለም የሚለውን ደብዳቤ በመጻፍ ጭምር ለክልሉ ጸጥታ ቢሮም ደብዳቤዎች የገቡበት ደብዳቤዎችም ጭምር ደርሶናል። በመጅሊሱ በኩል የተጻፉት ደብዳቤዎች እነሱንም ደብዳቤዎች ለተመልካቾቻችንም ጭምር ማሳየት የምንችላቸው ናቸው። ትክክለኛው ምክንያት አሁን እነሱ እንደሚከሱት እንደሚወነጅሉት ነው ብለን ለማመን እንቸገራለን። ወደዛ ከማለፋችን በፊት አንደኛ ባልደረባችን አብዱል መጂድ የጉዳዩን የሚመለከታቸውን ባለስልጣናትም አነጋግሮ ነበርና ይህንን በተመለከተ ያሉትን ነገር ወደ አንተ ልመለስና ደውለህ አነጋግረሃቸዋል። ይህንን ምናልባት የድምፅ ቅጂውን ያለውን ነገር በልዩ ፕሮግራም ለእናንተ እናደርሳቸዋለን። ለአሁን ግን ይሄኛው አስቸኳይ መቅረብ ያለበት ፕሮግራም ስለሆነ ነው በቀጥታ ወደ እናንተ የመጣ ነውና ደውለህ በምታነጋግራቸው ጊዜ ምን አሉ የሚለውን እስኪ ወደሱ እንምጣ።
መልካም፣ እንግዲህ አብዱራሂም፣ አንተ አሁን እንዳልከው የቢላል ማይዶ መታሰር ጉዳይ እውነት የሰዎች ህገወጥ ዝውውር ነው ወይ የሚለውን ስንመለከት እነሱም እንዳረጋገጡልን ከሆነ ያው እንዳልሆነና የማይመስል ነገር እንደሆነ የሚናገሩበትና ያስረዱበት መንገድ አለ። እውነት ለመናገር በቀጥታ መጀመሪያ ስልክ የደወልነው ወደ የጉዳዩ ባለቤት ወደሆነው ወደ ክልሉ እስልምና ጉዳዮች ነበር። የክልሉ እስልምና ጉዳዮች ጉዳዩን በቅርበት እየተከታተለ እንደሆነና ከእነሱም ጋር መልካም ቅድምም እንዳልኩ በቅርበት እየተከታተሉት እንደሆነ እንደሚፈታ ጭምር ነገ ይፈታል የሚል ምላሽ ጭምር እንደነበራቸው ነበር ያረጋገጡልን። ነገር ግን በ social media መታሰሩ ይፋ ከሆነ በኋላ ሀሳባቸውን እንደቀየሩ የተረዳንበት አግባብ አለ። ለዚህም ይህን ጉዳይ ይመለከተዋል፣ በቅርበት ይሄ ጉዳይ ይመለከተዋል። አንድ ሰው መንግስትም ያስቀመጠው አቅጣጫ አንድን ተጠርጣሪ አስሮ ሳይሆን የሚያጣራው በመጀመሪያ ደረጃ መረጃ አሰባስቦ ማስረጃና መረጃውን ካጠናከረ በኋላ ክስ ይመሰርታል። ያንን ክስ ከመሰረተ በኋላ ነው ወደ ፍርድ ቤት፣ ወደ ፖሊስ፣ ወደ ምርመራ የሚካሄደው እንጂ አስሮ የሚያጣሩበት መርህ እንደሌለ የተቀመጠበት አግባብ አለ። ስለዚህ ይህንን በተመለከተ የደቡብ ኦሞ ዋና አስተዳዳሪ ወደሆኑት አቶ ሚካኤል ጋር ደውለን ነበር ስልክ። እሳቸው በመጀመሪያ ከሀሩን ሚዲያ እየደወልን እንደሆነና የቢላል ማይዶን መታሰር ጉዳይ ያውቁታል ወይ፣ በእናንተ ዞን ውስጥ እንዲህ እንዲህ አይነት ግለሰብ ታስሯል የሚል ጥያቄ ያቀረብንላቸው፣ ይህ ሰው ከዚህ ቀደም ሙስሊም የነበረ ሰው ነው። አሁን ደግሞ ማን ነው የኦርቶዶክስ እምነት ተከታይ እንደነበር ነው የነበረን መረጃ። አሁን ግን ሙስሊም ሆኖ ዳዕዋ እያደረገ ነው። በዚህ ዳዕዋ ሂደት ላይ ባለበት ሰዎችን በግድ ወደ እስልምና እንዲመጡ አድርገሃል በሚል ታሰረ የሚለውን ጥያቄ ያቀረብኩላቸው ይህን ያውቁታል ወይ በሚል እሳቸው በምላሻቸው ሲመልሱ የነበረው ነገር እውነት ለመናገር በሰዓቱ ስሜታዊም ሲሆኑ ነበር። ምናልባት የድምፅ conversation ኣችንን እንደተባለው በሚቀጥለው ፕሮግራም የምናስተላልፍላችሁ ይሆናል። የተወደዳችሁ፣ እሳቸው የሙስሊም ሃይማኖትም ክርስትና ሃይማኖትም መንግስት የለም፣ መንግስት መንግስት ነው፣ ሁሉንም በእኩል ነው የሚዳኘው። ይህ ሰው የተከሰሰው ሰዎችን ወደ እስልምና አምጥተሃል በሚል ሳይሆን በህገወጥ የሰዎች ዝውውር ክስ ተመስርቶበት ጉዳዩ ህግ ይዞታል። ህግ የሚለውን ደግሞ አብረን የምናየው ይሆናል የሚል ኃይለ ቃል ጭምር የተሞላበት ምላሽ ነው እሳቸው የሰጡን። በመርህ ደረጃ ለሙስሊሙም ለክርስቲያኑም እምነት ለሌለውም ጭምር መንግስት እኩል እይታ ነው ያለው የሚል አይነት አመክንዮ አምጥቶ finally ደግሞ ስሜት ውስጥ ገብተው መጨረሻ ላይ በቃ ምላሼ ይሄ ነው ነግሬሃለሁ በማለት ስልክ ዘጉብኝ። ድጋሚ ተጨማሪ ስልክ ደወልኩኝ። ከሚዲያ ከሆነ የምትደውለው በቃ ያለውን ነገር ነግሬሃለሁ ጨርሻለሁ ብሎ ስልኩን የዘጉበት አግባብ ነው የነበረው። ይህንን የእሳቸውን ምላሽ በመያዝ በቀጥታ ወደ ክልሉ ሰላምና ጸጥታ ቢሮ ኃላፊ ምክትል ቢሮ ኃላፊ ወደሆኑት አቶ በቀለ ጋር ነው ስልክ እየደወልነው። አቶ በቀለ ጋር ስልክ ስንደውልላቸው አቶ በቀለ በዚህ ጉዳይ ያላቸውን ነገር ሙሉ በሙሉ እንደሚያውቁት መጀመሪያ ስብሰባ ላይ የነበርኩኝ ብሎ በትህትና አውርተውን ያለውን ነገር ደግሞ ህዝቡም ሌላ ህዝበ ሙስሊሙ ማወቅ ስላለበት መረጃውን ለመስጠት ራሳቸው ናቸው ደውለው አሁን free ነኝ ማውራት እንችላለን አሉን። Finally ያለውን ሂደት እሳቸው ሲያስቀምጡ ከሀ እስከ ፈ ጠንቅቀው ያውቁታል፣ ክትትልም እያደረጉ እንደሆነ ነግረውናል። ቢላል ማይዶ እንደተባለው በእስልምና አስተምሮ ስራ ላይ የተሰማራ ሰው ነው። እኛ ጋር የዞኑ ፖሊስ አዛዥ ጋር ስልክ ደውዬ በቀጥታ ጉዳዩን ለማጣራት ሙከራ አድርጌያለሁ። ባጣራሁት ሙከራ መሰረት ደግሞ አምስት እድሜያቸው 14 እና 15 ዓመት የሚሆናቸውን ለአቅመ አዳም ያልደረሱ ልጆችን ወደ መስጂድ ወደ ቀይ አፈር ወደ ተባለ ቦታ ከሚኖሩበት ይዟቸው ሄደ። መስጂድ አስገባቸው። መስጂድ ካስገባቸው በኋላ ጥሏቸው ነው የሄደው የሚል ምላሽ ነው እሳቸው የሰጡት። ያንን ጥሏቸው ሲሄድ ልጆቹ እንግዳ ሰው ጋር ሲገናኙ ትንሽ የመበርገግ አይነት ነገር አሳይተው እየሮጡ ከዛ ከነበሩበት ቤት ወጥተዋል። ይዞን የመጣን ሰው እዚህ ጋር አደርሶን ጠፍቶብናል በማለት ለአካባቢው ላይ ላለው ፌዴራል ፖሊስም እዛ አካባቢ አለ ብለውናል። እዛ ላሉትም ፖሊሶች አመልክተዋል። ባመለከቱት መሰረት ልጆቹን ፖሊስ ይዟቸው ተጠርጣሪውን በቁጥጥር ስር ያዋለበት ሁኔታ አለ የሚል ምላሽ ሰጡኝ። ተጠርጣሪው ይዟቸው ከመጣ በኋላ እነዚህ ልጆች ጥሎን ጠፋ ወይም ሰውየው ሄዶ የራሱ የሆነ ፕሮግራም ይኖረዋል፣ የራሱ የሆነ ልጆቹን የሚያገኝበት schedule ይኖረዋል። ታዲያ ይሄ ወንጀል ነው ወይ? ያመጣቸው የሆነ ካምፕ ውስጥ አላስገባቸው፣ ምሽግ ውስጥ አላስገባቸው፣ ጫካ አላስገባቸውም። ህጋዊ ወደሆነ የመስጊድና የማስቀሪያ ማስተማሪያ መድረሳ አስገብቷቸዋል። ልጆቹ ከዛ ጋር ወጥተው እኛ ያመጣን ሰው ጠፍቶብናል ብለው ስላሉ ይህ እነዚህ ሰዎች ወንጀለኛ ናቸው ብሎስ ማለት ይቻላል ወይ የሚል ጥያቄ አስከትለን ጠይቀናቸዋል። እሳቸውን በምላሻቸው እንደነገሩን ከሆነ ፖሊስ ነው ይሄንን አስሮ የጊዜ ቀጠሮንም ወደ ፍርድ ቤት አቅርቦ እየጠየቃቸው ነው። ሰዎቹም የተከሰሱት ማን ነው እነ ቢላል እና አብሯቸው ያሉ ባልደረቦቻቸው የተከሰሱበት ምክንያት ከህገወጥ የሰዎች ዝውውር ጋር በሚል ነው የከሰሳቸው ፖሊስ። ለዚህ ደግሞ ተጨማሪ የ14 ቀን ጊዜ ቀጠሮ ይሰጠኝ ብሎ ጠይቋል የሚል ነገር ምላሽ ሰጥተውናል። እኛም ይህንን ምላሽ ይዘን ምናልባት እነዚህን ሰዎች የህገወጥ ሰዎች ዝውውር የሚያደርግ ሰው እንዴት officially አምጥቶ መስጊድ ወይም መድረሳ ላይ ያስቀምጣል? ይሄ እንዳልሆነ እኮ እርሶም ያውቁታል ብዬ ያልኳቸው፣ አዎ አንድ ነገር እኔም አውቀዋለሁ። የዛ አካባቢ ተወልጄ ያደግኩ ነኝ፣ የአርብቶ አደር ልጅ ነኝ። እኔም በስራ ምክንያት ነው አሁን ወላይታ ሶዶ መጥቼ ስራዬን እዚህ እየሰራው ያለሁት ብለውኛል። የአርብቶ አደር ስነልቦና የሆነ ሰው ከሆነ ቦታ ይዞት ከሄደ ይዞት የመጣው ሰው ለሌላ እንግዳ ሰው ከሰጠው ትንሽ ይዋከባል፣ ሌላ ነገር ያስባል። ለምንድን ሊሸጠኝ ነው ወይ ምን ሊያደርገኝ ነው ብሎ ይወዛገባል። ከዛ angle ልጆቹ ተደነባብረውም ደንግጠውም ሊሆን ይችላል። ይሄንን ደግሞ የሚያጣራው ፖሊስ ነው፣ ምርመራውን የያዘው እያጣራም ይገኛል የሚል ነገር አንስተዋል። ነገር ግን ስለዚህ እርስዎ የሚመሩት ክልል ላይ እንደዚህ አይነት ነገር ተከስቷል። ይሄ ደግሞ ውጥረት እንደ ሀገርም ጭምር ፈጥሯል። ህዝበ ሙስሊሙም ቁጣውን በተለያዩ ማህበራዊ ድረገጾች በመጠቀም ቁጣውን ጭምር እያሳየና እንትን እያለ ያለበት ሁኔታ አለ። የክልሉን ሰላምና ጸጥታ እንደሚመሩ መሪም ይሄን ጉዳይ እንደ በህግና መመሪያ ደንብ ብቻ ከመሄድ ይልቅ politically ስ እንዴት ቃኝታችሁታል? ይሄንን ጉዳይ አስተንፍሳችሁ እርምጃ ወስዳችሁ የደቡብ ክልልን የደቡብ ኢትዮጵያን ክልል ሰላምና መረጋጋት ሁሉም እምነቶች ተቻችሎ ተከባብሮ የሚኖሩባት ሀገር ናት የሚለውን ነገር ለማሳየት politically ምን እርምጃ ወስዳችኋል የሚል ጥያቄም ጭምር አንስቼላቸው ነበር። እሳቸውም በምላሻቸው እንዳሉት ከሆነ ከክልሉ መጅሊስ ጋርም በቅርበት እየተነጋገርን ነው፣ እንዲሁም ደግሞ እዛ ከዞኑ መጅሊስ ጋርም ተነጋግረናል። ያም ብቻም ሳይሆን የዞኑ መጅሊስ፣ የክልሉ መጅሊስ፣ የወረዳውን መጅሊስ አባላት ሽማግሌዎችን ጋር በጋራ በመሆን በቀጥታ የነዚህ ህጻናት ወይም ህጻናት ነው እነሱ እያሉ ያሉት እድሜያቸው 14 ይሁን 15 ይሁን እሱ ቀጣይ ምርመራ ላይ further ተኪዶ የሚረጋገጥ ነው። ምናልባት እነሱ ህጻናት በሚል ህገወጥ የሰዎች ዝውውር የሚለውንም ጭምር ስላመጡ በዛ angle ሊመልሱም ይሆናል እንደዛ ያሉትና ያንን ለማድረግ በቀጥታ የአገር ሽማግሌዎችንና የመጅሊሱ መሪዎች ወላጆቻቸው ጋር በመሄድ ይህንን ጉዳይ እልባት እንዲያገኝ እንዲያደርጉ ጥረት እየተደረገ ያለበት ሁኔታ አለ የሚል ነገር ነግረውናል። Finally እኛም ይህንን ከሰማን በኋላ እናንተ የምትመሩት ክልል ላይ አንድ ሰውን አስሮ መመርመር ወንጀል፣ መጀመሪያ ወንጀለኛው ተጠርጣሪ ሲያዝ መረጃና ማስረጃ ተሰብስቦበት እንጂ የሆነን ሰው ዝም ብሎ ታስሮ መመርመርና ማጣራት አግባብነት የለውም የሚል ነገር አንስቼላቸው ነበር። Finally አንድ የሚነሳ ነገር አለ ብዬም ጥያቄ አስከትዬ አንስቼላቸዋለሁኝ። የደቡብ ኢትዮጵያ ክልል ላይ የሚኖሩ የሌላ እምነት ተከታዮች በመንግስት መዋቅር ስር ከታች እስከ ላይ ጭምር አሉ። እነዚህ ደግሞ መዋቅራዊ ጥቃት ህዝበ ሙስሊሙ ላይ እያደረጉ ነው የሚል መረጃም ጭምር ደርሶናል። ይህንንስ ጉዳይ እንዴት ትመለከቱታላችሁ በሚልም ለነሱ ጥያቄ ለክልሉ ሰላምና ጸጥታ ምክትል ቢሮ ኃላፊ አቶ በቀለ አስከትዬ አንስቼላቸው ነበር። እኔ እንደማቀውና እንደማምነው ከሆነ ብለዋል እሳቸውን በምላሻቸው ሲመልሱ፣ ምንም የትኛውም እምነት ያለውም የሙስሊሙም የክርስቲያኑም እምነት ተቻችሎ የሚኖርበት ነው። የመንግስት ስልጣን ላይ ያለው የሆነ አካል እምነት ስለሆነ እሱ የማይከተለውን እምነት ጭቆና ያደርሳል የሚል እምነት የለኝም። ካለም ደግሞ ይህንን ክትትል አድርገን እርምጃ የምንወስድ ነው የሚሆነው የሚል ምላሽ ሰጥተውኛል። እና አብዱራሂም እነዚህን የመንግስት አካላት እና የመጅሊሱንም አካላት ስልክ ደውዬ ያናገርኩት ጉዳይ ይሄ ነው። ምናልባት finally ደግሞ ምንድን ነው አንድምታው የሚለውን ነገር እመለስበታለሁኝ። ለአንተ ልስጥ እድሉ።
መልካም፣ እጅግ አድርገን እናመሰግናለን አብዱልመጂድ። እጅግ በጣም ጠቃሚ የሆኑ መረጃዎችን ነው ያካፈልከን። በእኔ በኩል ያሉትን መረጃዎች እንደዚሁ ላካፍልና እንድምታው ምንድን ነው፣ መፍትሄው ምንድን ነው ወደሚለው እንመጣለን። በእኔ በኩል እንግዲህ የክልሉ እስልምና ጉዳዮች ምክር ቤትም እንደዚሁ ደብዳቤ ጽፏል። በዚሁ ደብዳቤው ላይ የተገለጸ ነገር አለ። ምክትል ፕሬዚዳንቱ እንደዚሁ ያላቸውን ሀሳብ ገልጸዋል። እንዲሁም ደግሞ ዋና ጸሐፊውም ጭምር ገልጸዋል። ኡስታዝ አቡበክር ናስር አልዩ በሳቸው የተጻፈ ደብዳቤ አለ። በዚሁ ደብዳቤያቸው አላግባብ የታሰሩ የሃይማኖት መሪዎቻችን እንዲፈቱ ስለመጠየቅ ይላል። ከላይ በርዕሱ ለመግለጽ እንደተሞከረው የደቡብ ክልል እስልምና ጉዳዮች ምክር ቤት ከፍተኛ ምክር ቤት ስራ አስፈጻሚ ናቸው። በነገራችን ላይ የኢትዮጵያ እስልምና ጉዳዮች ምክር ቤት ስራ አስፈጻሚ እና የኢክራም እስላማዊ ማህበር አባል የሆኑት ኡስታዝ ቢላል ማይዶ እና የኢክራም እስላማዊ ማህበር መምህር የሆኑት ኡስታዝ ሙስጠፋ አስታጥቄ ተገቢ ባልሆነ መልኩ በኦሞራቴ ወረዳ ፖሊስ ጽሕፈት ቤት ከአስተምህሮቶቻቸው ጋር በተያያዘ አላግባብ በህግ ጥላ ስር እንዲሆን መደረጉ ከኢክራም እስላማዊ ማህበር በቁጥር ተብሎ የተጻፈላቸው ደብዳቤ ተገልጿልና ይህ ድርጊት ተገቢ ነው ብለን ስለማናምንና የሃይማኖት ትምህርት ማስተማር ህገ መንግስታዊ መብታቸው ስለሆነ በአስቸኳይ እንዲፈቱ እንጠይቃለን ብለዋል። ምክትል ፕሬዚዳንቱም በተመሳሳይ መልኩ ይህንኑ ደብዳቤ ጽፈዋል ማለት ነው። ምክትል ፕሬዚዳንቱ አቶ ፋሪስም ዋና ጸሐፊው፣ ይቅርታ፣ ዋና ጸሐፊው ደብዳቤ ገልጸዋል። እዚህ ላይ አንድምታው ምንድን ነው ወደሚለው ነገር እናልፋለን። በመጀመሪያ ደረጃ አቶ ቢላል ማይዶ ማን እንደሆኑ የክልሉ ኃላፊዎችም ጭምር እያንዳንዱ ሰው የሚያውቃቸው official የሆኑ ሰው ናቸው። እየተደበቁ አይደሉም። አደባባይ ላይ የሚታወቁ ናቸው። በዚሁ ስራቸውም ጭምር ከአሁን ቀደም ተደጋጋሚ እስርን ሲያስተናግዱ የነበረ ኡስታዝ መሆኑ የሚታወቅ ነው። አሁንም ከዛ የተለየ ነገር የለውም። ይሄ ነገር ምናልባት ልጆች እስልምናን ከተቀበሉ በኋላ ወደ ተለያዩ ቦታዎች ላይ ሲሄዱ የሚፈጠሩ ነገሮች ሊኖሩ ይችላሉ። መሰል ነገሮች ሊያጋጥሙ ይችላሉ። ነገር ግን ይህንኑ አጋጣሚና ክፍተት በመጠቀም የተፈጠረውን ችግር ወደ ህገወጥ ዝውውር፣ የሰዎች ዝውውር፣ ከዛም ማለፍ ሲል ደግሞ ወደ ህፃናት ህገወጥ ዝውውር ብሎ ክሱን ወደዛ ማድረጉ ተቀባይነት የሌለው ነገር ነው የሚል ሀሳብ ነው ያለን። ምክንያቱም ህገወጥ የሰዎች ዝውውር ብሎ እንደገና ደግሞ የህፃናት ህገወጥ ዝውውር ሲሆን ምን ያህል ከባድ ወንጀል እንደሆነ፣ እስርም ላይ ብዙ ዓመት ሊያስፈርድ እንደሆነ እንደሚያስፈርድ ጭምር ይታወቃል። አቶ ቢላል ማይዶ፣ ኡስታዝ ቢላል ማይዶም ሆነ ኡስታዝ ሙስጠፋ አስታጥቄ ህጋዊ የሆነ ድርጅት ያላቸው፣ ይህ ድርጅታቸው ደግሞ የእስልምና ሃይማኖት የሚያስተምር መሆኑን፣ በርካታ ሰዎች እስልምና እየተቀበሉ የማስተማር ስራ እንደሚሰራ፣ ከዚያም አልፎ ለተጨማሪ ትምህርት ወደ ተለያዩ ቦታዎችና አካባቢዎች እየሄዱ ልጆች ጭምር የሚማሩ መሆናቸው አገር ያወቀው፣ ፀሐይ ያወቀው፣ ፀሐይ የሞቀው እውነታ ነው። ይህ እውነታ እየታወቀ ህገወጥ የሰዎች ዝውውር ነው በሚል ለመወንጀል የሚደረገው ሙከራ እጅግ ትልቅ ስህተት ነው። መጀመሪያ ሊከሰስ የነበረው እስልምናን ሃይማኖት በመቀየራቸው እንዲህ በማለታቸው የሚል ነበር። ያ ክስ እንደማያስኬድና ከህገ መንግስታዊ መብት ጋር የሚንጣረስ መሆኑ ሲታወቅ፣ ማንኛውም ሰው ሃይማኖቱን የፈለገውን የመማር የማስተማር መብት አለው። ሃይማኖቱን የመቀየር መብትም ጭምር አለው። ያ በሚታወቅበት ጊዜ እንደገና ክሱን ይዘት ለመቀየርና ህገወጥ የሰዎች ዝውውር አድርጎ ለመክሰስ የሚደረገው ሙከራ ትክክል ያልሆነ ነው። እዛ አካባቢ ላይ የተለያዩ ሃይማኖቶች የተለያየ interest ፍላጎት እንዳላቸው ይታወቃል። አካባቢውን ወደሚፈልጉት እምነት በመቀየር የእነሱ ተከታይ ለማድረግ ሁሉም ይፈልጋል። ያንን ደግሞ ህገ መንግስቱ በሚፈቅደው መልኩ ህጋዊ በሆነ ሰበካ፣ ህጋዊ በሆነ አስተምህሮት ያንን ማድረግ ይቻላል። ከዛ ውጭ ግን እንደዚህ የማይመስል ክስ እየደረቱ በእንዲህ ያለ መልኩ እንዲታሰር መደረጉ ሌላ ፍላጎትና interest እንዳለም ጭምር የሚያመላክት በመሆኑ አቶ ቢላል ማይዶ ወይም ኡስታዛችን ቢላል ማይዶ መፈታት አለበት የሚለውን አስረግጠን መናገር እንፈልጋለን። የክልሉም ጸጥታ አካላቶችም ሆኑ አመራሮች የእስልምና ጉዳይ ምክር ቤቱ የጻፈላቸው ደብዳቤ እንዳለ ይታወቃል። አቶ ቢላል ማይዶ ይፋዊ የሚታወቅ ሰው ነው። ህገወጥ የሰዎች ዝውውር የሚባለው ሰዎችን ለሌላ ዓላማ፣ ለስራ ወይም ደግሞ ወደ ውጭ ሀገር ለመላክ፣ እንዲሁም ደግሞ አዲስ አበባ ላይ ወስዶ በቤት ሰራተኝነትም ሆነ በሌላ ስራ ላይ እንዲቀጠሩ በማድረግና ጉልበታቸውን ለመበዝበዝ፣ ለልመና ተግባር፣ ለሌሎችም ተግባራቶች ለማሰማራት የሚሰሩ ህገወጥ የሰዎች ዝውውር ላይ የሚሰሩ ደላሎች እንዳሉ ይታወቃል። እንደዛ ያሉትን በትክክል አጣርቶ አብጠርጥሮ መከታተልና ማሰር የመንግስትም ኃላፊነት ነው፣ ግዴታም ነው ብለን እናምናለን። የጸጥታ አካላቱ ከዛ ጋርም ጋር የተገናኘ የሚሰሩት ስራ የሚደገፍ የሚበረታታ ነው። ነገር ግን ኡስታዝ ቢላል ማይዶ አላማቸው ግልጽ ነው። ማን እንደሆኑ officially ይታወቃሉ። አደባባይ ላይ የሚሰሩት ስራ እንኳን በክልሉ ጸጥታ አካል በአካባቢው አብሮት የሚውሉት የሚኖሩት ቀርቶ አይደለም። ዛሬ እድሜ ለቴክኖሎጂ በመላው ዓለም የሚገኙ ኢትዮጵያውያኖች በሙሉ በተለይ ሙስሊሙ ማህበረሰብ በደንብ አድርጎ የሚያውቀው፣ የሚኮራበት፣ እንዳይኑ ብሌኑ የሚሳሳለት ኡስታዝ ነው። በነገራችን ላይ የእርሱ መታሰር በጣም በርካቶችን አስደንግጧል፣ በርካቶችን አስቆጥቷል። በሀገር ውስጥ ብቻ ሳይሆን ከሀገር ማዶ የሚገኙ፣ ሌላው ቀርቶ እዚህ በምኖርበት አሜሪካ ሀገር እንኳን ከእርሱ ጋር የተለያዩ የዳዕዋ ስራዎችን በመስራት ላይ የሚገኙ ወንድሞችና እህቶች የእሱን የዳዕዋ ስራ ለመስራት ሲያግዙት የነበሩት ጭምር በዚህ ጉዳይ ላይ ቁጣቸውን እየገለጹ ነው። ይህኑ በተመለከተ እንደውም የማዕከላዊ ኢትዮጵያ ፕሬዚዳንት የሆኑትንም ጭምር እርሳቸውንም ጭምር ሼክ መሐመድ ከሊልንም በጋራ ደውለን ያነጋገርንበት ሁኔታ አለ ከወንድም ቃሲም ጋር በመሆን።
በዚህም ላይ እሳቸውም የራሳቸውን ጥረት እያደረጉ እንደነበር ይታወቃል። ምንም እንኳን እርሳቸው እንኳን ክልል ባይሆን የቢላል ማይዶ ጉዳይ ሁሉንም ሙስሊም የሚያስጨንቅ በመሆኑ እርሳቸውም ጭምር የተለያዩ ጥረቶችን ሲያደርጉ እንደነበር ነው የሚታወቀው። እና እስኪ ወደ አብዱልመጂድ ወደ አንተ ልመለስና ይህን አስመልክቶ በአንተ በኩል ያለህን እይታና ምልከታ ሀሳብን ታጋራል።
በጣም ጥሩ አብዱራሂም፣ አሁን ሰፋ አድርገህ አንተ ሄደበታል። ቢላል ማይዶ ከህገወጥ የሰዎች ዝውውር ጋር ምንም አይነት ንክኪ እንደሌለው የቢላል ማይዶ ከዚህ ቀደም የነበሩ profile ኦች ያስታውቃሉ። መጀመሪያ ላይ ቢላል ማይዶ የታሰረበት አንድምታውን ስንመለከተው በግድ እምነታቸውን ሌላ ሰዎች እንዲቀይሩ አድርጓል፣ መስቀል በጥሶ እንደዚህ ወርውሯል የሚሉ አሉባልታዎች ሊነዙ ሙከራ ተደርጎ ነበር። ያንን አለማድረጉ እርግጠኛ ሲኮንና ብዙም ፈቅ የሚያስደርግ ነገር እንደሌለ ሲረጋገጥ በጣም በሚያሳዝን ሁኔታ የእሱ መታሰር ብዙዎችን አስደንግጦ ብዙዎች ቁጣቸውንና ስሜታቸውን በ social media ሲያጋሩ እልህ ውስጥም ጭምር የመጋባት እዛ አካባቢ ያሉ በተለይ የክልሉን ሳይሆን ዞኑ አካባቢ ያሉ አመራር አካላት እና የጸጥታ አካላት እልህ ውስጥ ተጋብተው የማይሆን ውሳኔ ወስነው ነው ለ14 ቀን ጊዜ ቀጠሮ እንዲጠየቅበት ያደረጉት። ይሄ ደግሞ የሚያሳየው ብዙ ጊዜ የሆነ ሰው ሲፈለግ የተፈለገበት ምንም አይነት ወንጀል ከሌለ የሆነ ታርጋ ይለጠፍለታል። ለምሳሌ እነዚህ ከበድ ያሉ የሽብር ሊባል ይችላል፣ የህገወጥ የሰዎች ዝውውር ሊባል ይችላል። Just like እንደዛ አይነት ካርድ ተመዞለት የህገወጥ ምን አሁን ከታሰረ በኋላ immediately ወደ ፍርድ ቤትም አላቀረቡትም። አስረውት በምን አይነት ክስ ብንከሰው ነው፣ ምን አይነት ነገር ብናደርግ ነው ይህንን ነገር ልንረታ ወይም ደግሞ ምላሽ ለመስጠትም ነገ እንዳይቸግረን አድርገው የሚለውን አስበው ህገወጥ የሰዎች ዝውውር የሚል ነገር አምጥተዋል። ህገወጥ የሰዎች ዝውውርን ደግሞ የሚያከናውን አካል ቤተ እምነት ውስጥ ወይም ደግሞ መስጂድ ቁርአን የሚቀራበት ቦታ ላይ ወስዶ አያስቀምጥም። እውነት ለመናገር እኔ የዞኑን ዋና አስተዳዳሪ ቅድም ሳወራቸው ስሜታቸው ጥሩ አልነበረም። በቃል ለእኔ መጀመሪያ ላይ ነገሩኝ ሙስሊሙንም ክርስቲያኑንም እምነት የሌለውንም ሁሉንም እኩል ነው እኛ እንጂ የምናስተዳድረው ሃይማኖታዊ መንግስት የለንም የሚል በመርህ ደረጃ ብለውኛል። በተግባር ግን ምላሻቸውን ሲመልሱ የነበረው ነገር ትንሽ ደስ አያሰኝም። መንግስት በዚህ ሰዓት አገሪቷን ሰላም ለማድረግ አንድ እንድንሆን፣ እቺ ሀገር የልዩነት ሀሳቦች እንዲጠቡ፣ ሁሉም ሰው መቻቻል ሳይሆን ወደ መከባበር መጥቶ የሚኖርባትን ኢትዮጵያ ለመስራት ደፋ ቀና እያለ እየጣረ ባለበት ማግስት ደግሞ የመንግስት ስልጣንን ይዘን የኛ እምነት የበላይነት ካልመጣ ብለን ሌላውን ለመደፍጠጥና ሌላው በሚያደርገው ሩጫ ለመኮርኮም የሚደረግ እንቅስቃሴ ተቀባይነት የለውም የሚልም ነገር አለኝ። ይሄ የመንግስት አቅጣጫ አይደለም። መንግስት ውስጥ ያሉ የግል ጥላቻቸውን ሌላ እምነት ላይ ወይም ደግሞ እስልምናው ላይ ጥላቻቸውን ለማንጸባረቅ የተጠቀሙበት ካልሆነ በስተቀር መንግስት በዚህ ሰዓት ላይ ኢትዮጵያን እያለማ ነው የሚገኘው። በዛ ልማቱ ስር ላይ ደግሞ ዜጎቿ እኩል የሀገሪቷን resource፣ የሀገሪቷን ሀብት የመናገር፣ የመደራጀት፣ የፈለጉትን የማምለክ፣ የሃይማኖት ነፃነታቸውን እንዲያከብሩ የሚጥሩበትን እየጣረ ባለበት በዚህ ወቅት እምነትን ከእምነት ጋር ሊያጋጭ ወይም ደግሞ ሆን ተብሎ አንድን እምነት ጥቃት ለማድረግ መሄድ እጅግ ተቀባይነት የሌለውና ሊታረም የሚገባ ነው። ይህንን ደግሞ የክልሉ መንግስትም በቅርበት እየተከታተለ እንዳለ እናውቃለን። በአጭር ጊዜ እልባት ይሰጣል ብለን ተስፋ እናደርጋለን። ነገር ግን ቢላል ማይዶ ዛሬ ስለሚታወቅ፣ ቢላል ማይዶ ሀገራዊ ወይም ደግሞ ይሄ national face ስላለው ለቢላል ማይዶ በዚህን ያክል ጮኸናል። ሌሎች የቢላል ማይዶ አይነቶች መድረክ ያላገኙ እስልምናን ለመቀበል ቢያስቡ፣ አይደለም መቀበል ተቀብሎ ለማስተማር ቢያስቡ ምን አይነት ጫና እየደረሰባቸው እንዳለ ደግሞ ከዚህ ከቢላል ማይዶ እስር ጋር እዛ ክልል ላይ የተደረገ ያለውን ነገር መገንዘብና የሆነ ስዕል የሚሰጠን ነገር አለ። ምክንያቱም የትኛውም ሰው የፈለገውን ሃይማኖት የመከተል፣ በፈለገው ጌታው ወይም አምላኬ ያለውን አካል የማምለክ መብት አለው። ይሄን ባለበት ሀገር ላይ ቢላል ማይዶ public figure ነው፣ ይታወቃል። ትላንትና እስልምናን ተቀብሎ በዛው ደግሞ ማህበረሰቡን እያነቃ እያስተማረ፣ ሰዎችን ማስተማር ብቻ ሳይሆን መርከዝ እያስገባ ኦፊሻላዊ በሆነ መልኩ መመሪያና ህጉን ደንቡን ጠብቆ እየሰራ ያለን አካል በማን አለብኝነት ምን ይመጣል እስቲ በማለት አስሮ አልፈታም ብሎ ችክ ማለት እኔ ይሄ ብልህነት ነው ብዬ አልወስድም። የክልሉንም የአካባቢውንም ገጽታም ጭምር የሚያጠፋ ነው የሚል እንትን አለኝ። ይህንን ደግሞ እዛ ውስጥ ያለ የመንግስት መዋቅር ልክ አሁን የክልሉ ሰላምና ጸጥታ በጣም ትሁት ሰው፣ በጣም ደስ በሚል ትህትና ነው ምላሽ ሲሰጡን የነበረው እና በዚህ አጋጣሚ እሳቸውን አሁንም ላመሰግን ወዳለሁኝ። ስለዚህ የምናወራቸውን ነገሮች ይሄ በመርህ ደረጃ እንደዚህ ከጥቅስ በዘለለ በተግባር የሚኖሩ መሪዎችንም ጭምር ያየሁበትን ነገር በዚህ አጋጣሚ ሳላደንቅ አላልፍም። ነገር ግን እኔ በጣም አንድ የሚያሰጋኝ ነገር አለ። አሁንም አሁንም ሙስሊም ጠል የሆኑ አካላት በመንግስት መዋቅር ውስጥ ሆነው በአንድም በሌላም ትንኮሳቸውን እየቀጠሉ ያሉበት ሁኔታ አለ። ይሄ ነገር ዘለቄታዊ መፍትሄ ሊበጅለትም ይገባል የሚል ምክረ ሀሳብን ማስቀመጥ እፈልጋለሁኝ። እኛ ብዙ ጊዜ የሆነ ሰው ሲታሰር ለምን ይታሰራል? ለምን መጀመሪያውኑ ቀድሞውኑ እንዲታሰር ለምንስ ተደፈረ? የደቡብ ኢትዮጵያ ክልል መጅሊስ በዚህ ጉዳይ መግለጫ እያወጣ ነው። በእርግጥ አዎ፣ መግለጫ ከማውጣት በተረፈ በህግ አግባብ መሄድ ያለበትን ርቀትም ጭምር መሄድ አለበት የሚል ሀሳብም አለኝ። መጅሊሱ ሙስሊሞችን ነው ወክሎ የተቀመጠው፣ ልክ አይደለም፣ አግባብ አይደለም የሚል ነገር በእርግጥ ደብዳቤ ጽፏል። ከጻፈ በኋላ ግን more ከዚህ በላይ ገፍቶ መሄድ መቻል አለበት የሚል ነገር አለኝ። Team ግብረ ኃይል እንደላኩ ነግረውናል። ይሄ መንግስት officially እውቅና ሰጥቶት የተቋቋመው ህዝበ ሙስሊሙን የወከለ ተቋም ጭምር ይሄ ሰው ህጋዊ ነው ብሎ እውቅና እየሰጠ ባለበት ወቅት እነሱ ደግሞ አይ ህጋዊ አይደለም፣ ህገወጥ የሰዎች ዝውውር አስተላላፊ ነው ብሎ ማለት የክልሉን እስልምና ጉዳዮችንም ጭምር አለማመንና እውቅና መንፈግም ጭምር ነው ለእኔ የሚታየኝ። ያም ሳይሆን የቢላል ማይዶ መታሰርን ጉዳይ ሰሞኑን እነ ኡስታዝ መሐመድ ፈረጅም አንስተው የጻፉትን ጽሁፍም አይተው ከሆነ የደቡብ ኢትዮጵያ ህዝብ እስር ነው፣ የመላው ሙስሊሞች እስር ነው። ሁሉም ሰው ድምፅ ሊሆነው ይገባል። ሁሉም ሰው ለቢላል ማይዶ መጮህ አለበት። ነግበኔ ነው። ዛሬ በትውልድ ቀዬው በኖረበት አካባቢ ላይ እምነትህን ለምን ቀየርክ፣ ሌሎችን ለምን አስተማርክ ብሎ ማፈንና ማሰር፣ ካሰሩ በኋላም ከስህተቱ ለመመለስ የሚደረግ ምንም አይነት ነገር የለም። እስቲ የሚመጣውን ምን እናያለን የሚል ይሄ እልህ ውስጥ መጋባት እንግዲህ ይሄ የሚያሳየው ሌላ ቢላል ማይዶዎች የታሰሩ ብዙ ሰዎች ይኖራሉ። እዛ ቦታ ላይ እስልምናን exercise ለማድረግ ለማስተማር የሆነ አካል ቢጥር ምንድን ነው ሊከተለው የሚችለው? ዛሬ የቢላል ማይዶ ስለምናውቀው ነው እንደዚህ ደረጃ ላይ እኛም አጀንዳ አድርገን እያነሳን ያለ ነው። ሌሎች የማናቃቸው ብዙ ሙስሊሞች ወይም ለመስለም የፈለጉ ሰዎች እየተኮረኮሙና ጫና እየደረሰባቸው እንደሆነ የሚያሳይ ነው። ለኔ ይሄ እንደ በረዶ ግግር ነው። እቺ የቢላሏ እንትን iceberg ጓ ጫፏ ነው የወጣችው የሚል ነገር ታች ላይ ግግሩ አለ። እስልምናው ላይ አሁንም ጥላቻቸውን የሚያሳዩ መንግስት መዋቅር ውስጥ ያሉ ግለሰቦች፣ ጥቂት ግለሰቦች፣ እኔ ብዙም ናቸው አልልም። ይሄን ለማስተካከል ግን የሚመለከተው አካል ትኩረት ሰጥቶ መከታተል አለበት። መጅሊስም እንደ መጅሊስ በዚህ ጉዳይ እኔ የፌዴራል መጅሊሱም ጭምር መግለጫ ድምፅ ሊሰጥ ይገባል የሚል አቋም አለኝ። የክልሉ መጅሊስ የፌዴራሉ መጅሊስ ነው ተጠሪነቱ አይደል? የክልሉ መጅሊስ ደብዳቤዎችን በተደጋጋሚ አቅርቦ ምንም አይነት ምላሽ አልሰጧቸውም፣ ንቀዋቸዋል። ከዚህም ከምንም አልቆጠሯቸውም። ስለዚህ ይሄን ደግሞ የቢላል ማይዶ ጉዳይ እዛ ደቡብ ኦሞ ላይ ብቻ ታፍኖ የሚቀር እንዳልሆነ በመላው እኛ ሙስሊሞች በመላው ዓለም የሚገኝ ሙስሊም ከአንዱ ጫፍ አንዱ ጫፍ ላይ ያለው ሲነካ እንደሚያመን የዛኛው መብት እዚህ ጋርም እንደሚሰማን ማሳየት አለብን። እኛ አለንልህ ልንለው ይገባል የሚል ሀሳብም ጭምር አለኝ። አብዱራሂም።
እጅግ አድርጌ አመሰግናለሁ አብዱል መጂድ። ያስቀመጥከው ሀሳብ በሙሉ ምንም የምጨምርበት ነገር የለም። የቢላል ማይዶ ጉዳይ ዝም የምንለው ጉዳይ አይደለም። ሁላችንም በጋራ የምንታገልበት የምንንቀሳቀስበት ጉዳይ ነው። ምክንያቱም ቢላል ማይዶ ማን ነው? ምንድን ነው? ከልጅነት እስከ እውቀት እድገቱ አሁን ላይ ምን እየሰራ ነው? ምን እያደረገ ነው? ይታወቃል። ይህ የሀሰተኛ የክስ ድርጊቶችን በመደረት በእንደዚህ ያለ መልኩ 14 ቀን ቀነ ቀጠሮ እየሰጡ መወንጀሉ አግባብነት የሌለው ነው። ጉዳዩን በተመለከተ በጣም በቅርበት ጉዳዩን የምንከታተለው ይሆናል። የክልሉ መጅሊስም እያደረገ ያለው ጥረት የሚደነቅ ነው። የፌዴራል መጅሊስም እንግዲህ የክልሉ መጅሊስ ከአቅሙ በላይ ከሆነበት እጁን ማስገባት አለበት በዚህ ላይ ብለን እናምናለን። ይህ ጉዳይ መፍትሄ መደረግ አለበት። ዜጎች ተንቀሳቅሰው የእምነት ነፃነታቸው ተከብሮ ሃይማኖታቸውን የማስተማር ሙሉ በሙሉ መብት አላቸው የሚለውን የምናስረግጥበት መንገድ ነው። ከነዚህ ባለስልጣናት ጋር የተደረገውን ቆይታ ደግሞ ባልደረባችን አብዱልመጂድ ከባልደረባው ጋር በመሆን አቀናብሮ ወደ እናንተ እናደርሳችኋለን። ይህ ጉዳይ በጣም አስቸኳይ በመሆኑ ነው ዛሬ በቀጥታ ስርጭት ወደ እናንተ የገባ ነው። አብዱልመጂድ እጅግ አድርጌ አመሰግናለሁ። ማጠቃለያ የምታነሳው ነጥብ ካለ ወደ አንተ ልመለስ።
አብዱራሂም፣ ማነሳቸው ጉዳዮች የሉም። አንተ ጠቅለል አድርገህ አሁንም አንስታቸዋል። እኔ አሁንም ወደፊትም ልል የምፈልገው ነገር እንደዚህ አይነት ነገሮች ሲመጡ ብቻ እኛ ሆይ ሆይ ብለን ወይም ደግሞ እከሌ ይፈታ ከሚሉ ነገሮች መውጣትና መዋቅራዊ አሰራራችንን ጠንከር አድርገን ይዘን መጅሊሱም በደንብ እንዲጠናከር ሁሉም የሚመለከተው አካል ማገዝ አለበት የሚለውን አክዬበት፣ finally ግን አንድ ነገር ማለት እፈልጋለሁኝ። አንድ የተለመደ ነገር አለ። በተለይ አሁን እኔ እየታዘብኩ ያለሁት ነገር የሆነ አጀንዳ ይነሳል። እዛ አጀንዳ ላይ ለተወሰኑ ቀናት ወይ ለአንድ ቀን ሊሆን ይችላል፣ ለ2 ቀን ሊሆን ይችላል፣ ሆይ ሆይ ብለን ድምፃችንን እናሰማለን፣ ቁጣችንን እናሳያለን። ከዛ በኋላ further እስከ ነገሩን እልህ አስጨራሽ ከሆነ እንኳን ገፍተን አንሄድም። ስለዚህ ቢላል ማይዶ እስኪፈታ ድረስ ሁሉም የሚመለከተው ከሊቅ እስከ ደቂቅ ድምፁን ማሰማት መቻል አለበት በያለበት ቦታ ላይ ሆኖ የሚል መልእክት አለኝ። ይሄ ብቻም ሳይሆን ሌላም አጀንዳዎች በሚመጡበት ሰዓት ላይ ሰዎችን እያለማመድናቸው ነው። ጮሆ ዝም ይላሉ፣ ምን ያመጣሉ አይነት ነገር ነው አሁን እያስተዋልን ያለ ነውና ህጉን ጠብቀን ሰላማዊ በሆነ መንገድ ህገ መንግስታዊ መብታችንን ልናስከብር ይገባል። ጥያቄያችንን ማቆም የለብንም፣ ጥያቄያችን ምላሽ እስከሚያገኝ ድረስ የሚል ሀሳብ ለመጨመር ነው። አብዱራሂም፣ እንግዲህ እንዳልከው ከባለስልጣናቱ ጋር ያደረግነውን የስልክ ልውውጥም ሌሎች መረጃዎችንም በዚህ ጉዳይ እኛም የተከታተልን የምናደርስ ይሆናል።
እጅግ አድርገን እናመሰግናለን አብዱልመጂድ። ይህ ክስተት ከተከሰተ ጀምሮ የሀሩን ሚዲያ ባልደረቦች በአዲስ አበባ ስቱዲዮም እንዲሁም በደቡብ ስቱዲዮም እዚህም በዋሽንግተን ዲሲ ያለ ነው በቅርበት እየተከታተለ ነው ያለ ነው። በርካቶች ቢላልን ጉዳይ ወደኋላ የሚሉበት ጉዳይ አይደለም። እኛም እስከ መጨረሻው ጊዜ ድረስ ይህንኑ ተከታትለን የምናቀርብ ይሆናል። ለአሁን ለነበረን ቆይታ እጅግ አድርገን እናመሰግናለን። ቀደም ሲል የተከታተላችሁ ከባልደረባዬ አብዱልመጂድ ጋር በመሆን በቢላል ማይዶ ጉዳይ ላይ ያደረግነውን ቆይታ ነበር። እጅግ አድርገን እናመሰግናለን። መውጫችንን ማስታወቂያ ይኖረናል። የዘንድሮን የበድር ጉባኤ ከ July 4 እስከ 7 ድረስ ይካሄዳል። በዚህም ሀሩን ሚዲያ ልዩ ተሳትፎ ያደርጋል። ይህንን በተመለከተ ያዘጋጀን ማስታወቂያ አለ። መቋጫው እሱን ነው የምናደርገው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አዳዲስ የ5 ዓመት ስትራቴጂክ ፕላኖችን አቅዶ ለትግበራቸው እየተጋ የሚገኘው ሀሩን ሚዲያ በድር ኢትዮጵያ ኮንቬንሽን 2024ን በማስተዋወቅ ዘርፍ ጉልህ አስተዋጽኦ ሲያበረክት መቆየቱ ይታወቃል። አሁን ደግሞ በድር ኢትዮጵያ ኮንቬንሽን 2024 ላይ እንደ አንድ ተሳታፊ vendor ጠረጴዛ አዘጋጅቶ ኑና ጎብኙን በማለት ቤተሰባዊ ግብዣውን ሲያቀርብሎ በታላቅ ደስታ ነው። ሀሩን ሚዲያ በ table ኣችን ላይ የአዳዲስ አባላት ምዝገባ ፎርም፣ በሀሩን ሚዲያ ሎጎ ያሸበረቁ ቲሸርቶች፣ ሀሩን ሚዲያ ከየት እስከየት የሚለውን ታሪክ የሚዘክሩ ብሮሸሮች፣ የሀሩን ሚዲያን የቀጣይ 5 ዓመታት እቅድ የሚያስተዋውቁ flyer ኦች፣ ሀሩን ሚዲያ ባለፉት ዓመታት ያደረጋቸውን ትግሎችና የገባባቸውን ዱር ገደሎች ሳይቀር ወደኋላ መለስ ብለን እንድናስታውስ የሚያስችሉ የቪዲዮ ዝግጅቶች። ምን ይሄ ብቻ! በተመሰረተ በአጭር ጊዜ መልካም ጅማሮን ያሳየው የሀሩን ሚዲያ ደቡብ ስቱዲዮ የአንድ ዓመት ጉዞን የሚተርክ የቪዲዮ ዝግጅትን ጨምሮ ያልተሰናዳንበት ዘርፍ የለም። እርስዎ ብቻ ይምጡ፣ የሀሩን ሚዲያን vendor table ይጎብኙ። እንዲሁም ለ volunteer ኦች መልካም ተግባርን የሚከውኑበት አማራጮችም አሉን። ከኛ ጋር በመሆን ከመርሃ ግብሩ ጅማሬ እስከ ፍጻሜ የማይቋረጠውን የጎብኚዎች ፍሰት የማስተናገድ፣ የመንከባከብና የማስተዋወቁን ኃላፊነት እንዲጋሩንና የህሊና እርካታን እንዲጎናጸፉ እጃችንን ዘርግተን እየጠበቅናችሁ ነው። ሀሩን ሚዲያ የኡማው ድምፅ።